ስሙ እንኳን እዛ መስሪያ ቤት አይታወቅም። Imaginary ሰው፣ ምናባዊ ሰው ሁሉ የፈረመው ቼክ አለ ተብሎ ነው እንግዲህ።
102 ሚሊዮን ብር ለ7 ወር ያለ ወለድ የሚሰጥበት፣ 90 ምናምን ሚሊዮን ብር ያለ ወለድ የሚሰጥበት።
እንግዲህ የገቢ ሰነድ ያልተቆረጠለት የ1,764,617 ብር ከ92 ሳንቲም የአርማታ ብረት በቆጠራ ወቅትም ተገኝቷል።
ወደ 300 ሚሊዮን ብር ገደማ case ነው ያለው ከብረት ጋር ተያይዞ።
አሰብ የነበራችሁ ሱቅ አሁንም በእናንተ account ውስጥ ነው ወይም በንብረት ሂሳብ መዝገብ ውስጥ ነው ያለው።
ማንኛውም አካል የማይሆን ነገር አድርጊ ካሉኝ ከነገ ጀምሬ ስራ መልቀቅ ነው የኔ አማራጭ ማለት ነው።
አንዳንዶቹ እኮ ቼክ ሁሉ ሲመጣ የእናንተ ቼክ ነው ወይ ሁሉ ተብለው ሳይጠየቁ ባንኮቹ forged ሆነው የተገኙም ስላሉ ጭምር። በዚህ ጨዋታ ላይ እውነት የማን ሌብነት ነው የሚጎላው?
ስናረጋግጥ ስኳሩ ተሸጦ ብሩ ገቢ ሆኗል። 1.2 ቢሊዮን ብር ማለት ነው። Whereas ግን የድርጅቱ ዕዳ አልተከፈለም።
እሱ ብቻ አይደለም ያልከፈላችሁ። እሱማ አንዴም ዘይት እንደዚህ ስጡ ብሏችሁ መለሰላችሁ ወደ 500 ሚሊዮን ብር። የሆራ ቆዳ ፋብሪካም ከ23 ሚሊዮን ብር በላይ አልተከፈለም።
አንድ ፋይናንስ ላይ ያለ የ treasury ቡድን መሪ ሆን ብሎ shelf ላይ ቆልፎ አንድ ቀን ነው ያለፈው። 23 ሚሊዮን ብር የነበረበት አንድ ድርጅት አንድ ቀን መክፈያ ጊዜው እንዲያልፍ ተደረገ።
የ23 ሚሊዮን ብር ጉዳይ
ቀላል አይደለም፣ shocking ነው።